ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ቆያችሁን? ለጤናችሁ ጠቃሚ የሆነ መረጃም ዛሬም እንደተለመደው ይዘንላችሁ ቀርበናል። ቻናላችንን like፣ subscribe እንዲሁም ሀሳብ አስተያየታችሁን comment ላይ በማስቀመጥ ቤተሰብ ይሁኑን። ዛሬ ከኛ ጋር አብረው ቢቆዩ የተለያዩ ጤና ጠቃሚ የሆኑ መረጃዎችን የምናደርሳችሁናል። መጀመሪያ ወደ እናንተ የምናደርሰው መረጃ የሚሆነው በቆዳችን ላይ ያሉ ጥቃቅን ባክቴሪያዎች ለጤናችን ምን ይጠቅማሉ የሚለውን የምናይ ይሆናል። አብራችሁን ቆዩ። በቆዳችን ላይ በቢሊዮኖች የሚቆጠሩ ባክቴሪያዎች፣ ቫይረሶችና ፈንገሶች ይኖራሉ። ቆዳችንን በማጉያ መነጽር ብንመለከት ከ10 ሺህ እስከ 1 ሚሊየን ባክቴሪያዎች እናገኛለን። እነዚህ በአይን የማይታዩ ባክቴሪያዎች ጤናችንን የመጠበቅ ሚና ይጫወታሉ። ስለዚህም ማስወገድ ላይኖርብን ይችላል። በአንጀታችን ውስጥ በአይን የማይታዩ ባክቴሪያዎች ይገኛሉ። ባክቴሪያ፣ ቫይረስ፣ ፈንገሶችና ሌሎች አነስተኛ ነፍሳት ከስኳር፣ አስም፣ ድባቴና ሌሎች ህመሞች የመከላከል ድርሻ አላቸው። ቆዳችን ላይ ያሉት ባክቴሪያዎችም ጠቀሜታቸው የጎላ ነው። ለምሳሌ አንዳንድ ኬሚካል ሰውነታችን ሲነካን ኬሚካሉን በመሰባበር የሰውነት በሽታ የመከላከል አቅም ከፍ ያደርጋሉ። ከአንጀት ቀጥሎ ባክቴሪያ በብዛት ያለው በቆዳችን ነው። በዩናይትድ ኪንግደም ዩኒቨርሲቲ ኦፍ ሆል የምታስተምረው ሆሊ ዊልኪንሰን ቆዳ ከሌሎች የሰውነት አካሎች ጋር ሲነጻጸር ደረቅ ከመሆኑ በተጨማሪ በቢሊዮኖች ዓመታት በዝግመተ ለውጥ ላለፉ ሚሊዮኖች የሚቆጠሩ ባክቴሪያዎች የተጋለጠ ነው ትላለች። ይህ ዝግመተ ለውጥ ጠቃሚ እንደሆነ ታስረዳለች። ባክቴሪያ ከቆዳችን ክፍሎች የሚኖርበትን ይመርጣል። ግንባር፣ አፍንጫ፣ ጀርባ ላይ በብዛት ኪቶባክቴሪየም የሚባሉ የባክቴሪያ አይነት ይገኙባቸዋል። ከብብት ስር ስታፊሊክና ኮሪባክቴሪየም ይኖራሉ። በእግር ጣት መካከል ፕሮፒኒባክቴሪየም ይገኛል። እንደ ክንድና እግር ያሉ አካባቢዎች ግን ደረቅ ስለሆኑ ለባክቴሪያ አይመቹም። ለዘመናት እነዚህ ጥቃቅን ባክቴሪያዎች ከሰው ጋር በጥገኝነት መኖር ለምደዋል፣ ምግብም ያገኛሉ። ሰውነትን ለመውረር የሚመጡና እድገታቸውን የሚገቱ ኬሚካሎችን እንደሚያስቆሙ መምህሪቱ ታስረዳለች። በሌሎች እንስሳት ላይ በጥገኝነት የሚኖሩ ባክቴሪያዎችም አሉ። አንጀት ውስጥ እንደሚገኙት ባክቴሪያዎች በቆዳ ላይ ያሉትም የሰውነት በሽታ የመከላከል አቅም በመገንባት ወይም ሰውነትን በማሰልጠን እንደሚረዱ ሳይንቲስቶች ይናገራሉ። ሰውነትን ከልጅነት ዕድሜ ጀምሮ የትኞቹን ባክቴሪያዎች መካከል እንዳለበት፣ የትኞቹን መቀበል እንዳለበት ያለማምዳሉ። ይህም ለአለርጂ የመጋለጥ ዕድልን ይቀንሳል። ሰውነት ውስጥ ያለውን ፈሳሽ ጠብቆ በማቆየት የቆዳ ማርጀት የመከላከል ሚናም ይጫወታሉ። እነዚህ ጥቃቅን ቆዳ ላይ የሚገኙ ባክቴሪያዎች ቆዳ ለስላሳ ሆኖ እንዲቀጥል ያስችላሉ። መርዛማ ኬሚካሎች ከቆዳ ሰርገው እንዳይገቡና ውሃ እንዳይወጡም ይከላከላሉ። የቆዳ የላይኛው ክፍል stratum corneum ይባላል። ኮርኒስቴን ከተባለው የሞተ ሕዋስ ነው የሚሰራው። በማንቸስተር ዩኒቨርሲቲ የቆዳ መምህር ባለሙያ የሆኑት ፕሮፌሰር ካትሪን ኦሊል በጣም ጠንካራና ውሃ የማይገባው የቆዳ ክፍል ነው። ዝናብ ሲመታን ቆዳችን የሚያሟሟው በዚህ የቆዳ ክፍል ምክንያት ነው ትላለች ተመራማሪዋ። ቀጥለው የሚገኙት ተደራራቢ የቆዳ ክፍሎች ኬራቲን ይባላሉ። በቆዳ ህዋሳት መካከል ያሉ አነስተኛ ክፍተቶች ውሃ ያስተላልፋሉ። ይህ ክፍል ሁሉም ነገር አንድ ላይ ይዞ የመኖር ነው ስትል ፕሮፌሰር ካትሪን ትገልጸዋለች። በውሃ የማይሟሙ lipid የተባለ ህዋስ እንዲመረት አነስተኛ የቆዳ ባክቴሪያዎች ለቆዳ መልእክት ያስተላልፋሉ። ራሳቸውም lipid ያመርታሉ። ኪቶባክቴሪየም የተባለው ባክቴሪያ አይነት የላቀ የ lipid መጠን ያለው sebum ንጥረ ነገር እንዲመረት ያደርጋል። ይህም የቆዳ ውሃ እንዲይዝና እንዳይደርቅ ያስችላል። ቆዳ ጤናማ ሆኖ እንዲቀጥልም መንገድ ይፈጥራል። ቆዳ ላይ ያለው የጥቃቅን ባክቴሪያዎች መጠን ያልተመጣጠነ ሲሆን ግን ለጉዳት ያጋልጣል። Atopic dermatitis የተባለው የቆዳ ህመም ጨምሮ የቆዳ መለብለብ፣ ማበጥ፣ ማቃጠል፣ መላላጥ፣ መድረቅ፣ መሰንጠቅና ሌሎች ምልክቶች ያሏቸው የቆዳ በሽታዎች ይጋለጣሉ። በቀጥታ ህመሙን የሚያስተካክል የቆዳ ባክቴሪያ ነው ማለት አይቻልም። ህመሞቹ የቆዳ ባክቴሪያ ባህሪን ቀይረው ስለመሆኑ ግልጽ አይደለም። በቀጥታ ከባክቴሪያዎች ጋር ሊተሳሰር የሚችሉ የቆዳ ማርጀት ነው። እድሜ ሲጨምር ቆዳ ላይ የሚኖሩ ባክቴሪያዎች አይነት ይለዋወጣል። ቆዳ ላይ የሚኖሩና ጠቃሚ ባክቴሪያዎች መጠን እየቀነሰ በጎጂ ባክቴሪያዎች ይተካል። ጠቃሚ ባክቴሪያዎች ኢንፌክሽንን የሚከላከሉና ቆዳ እንዳይደርቅ የሚረዱ ናቸው። ሆሊ እንደምትለው የሊፒድ ምርትን የሚያመርቱ የባክቴሪያ አይነቶች ሲቀንሱ በእድሜ የገፋ ሰዎች ቆዳቸው እየደረቀ ይሄዳል። ይህም ለቆዳ ኢንፌክሽን የመጋለጥ ዕድልን ይጨምራል። እድሜ ሲጨምር ቆዳ ላይ በቶሎ ጉዳት የሚከሰተው ለዚህ ነው ስትል ታስረዳለች። መጥፎ የባክቴሪያ አይነቶች ህመም ቶሎ እንዳይነሳም ያደርጋሉ። አጥኚ ኤልሳቤት በሰራችው ጥናት መሰረት የቆዳ ባክቴሪያ ጎጂ ሲሆን ከህመም የማገገሚያ ጊዜ ይራዘማል። ቆዳ ላይ ባክቴሪያ አይነት በማየት ከህክምናው ባለፈ የማየት ፍጥነት ለመከላከል ምርምር ተደርጓል። የማይድኑ የቆዳ ህመሞች እድሜያቸው ከ65 ዓመት በላይ ከሆኑ ከ20 የስኳር ህመም አራቱ ይያዛሉ። ለማይድን ህመም የሚያጋልጡት ሰዎች የትኞቹ እንደሆነ በቅርብ ዓመታት ውስጥ እንደርስበታለን ብላ ተስፋ እናደርጋለን። ቀድመን ካወቅን ቀድመን ሕክምና መስጠት እንችላለን። ኢንፌክሽኑ ያለበት ቦታ ማስወገድ ወይም እግር መቁረጥ ሊሆን ይችላል በማለት ባለሙያዋ ታስረዳለች። አንዳንድ የ Staphylococcus aureus ዝርያዎች በሽታ በቶሎ እንዳይድን በማድረግ ይታወቃሉ። የሚያመነጩት ኢንዛይም በአካባቢያቸው ያለውን ሕዋስ ጥሰው እንዲሄዱ የሚያደርግ ነው። ሰውነት በሽታ የሚከላከልበት አቅም ያሳጣሉ። የሰዎች የሰውነት ስርዓት መልሶ እንዲጎዳቸው ማድረግ ይችላሉ በማለት ባለሙያዋ ትገልጻለች። ባለሙያ እንደምትለው ባክቴሪያው ህመም በቶሎ እንዳያገግም ያደርጋል። በጣም ጽኑ ህመም ሲሆን በሽታው በፍጥነት እንዳይድን ያደርጋል ትላለች። ከዚህ በተቃራኒው ደግሞ አንዳንድ ጥናቶች የቆዳ ጥቃቅን ባክቴሪያዎች ከበሽታ በፍጥነት ለመዳን እንደሚያግዙ ይጠቁማሉ። ዘረመል ላይ ጉዳት የሚያደርስ ጨረር ultraviolet radiation እነዚህ የቆዳ ጥቃቅን ባክቴሪያዎች እንደሚከላከል ጥናቶች ያሳያሉ። ቆዳ በተፈጥሮ ከጨረር ራሱን መከላከል ይችላል። ፕሮፌሰር ካትሪን እንደምትለው ባክቴሪያዎች መባዛት ሲያቆሙ የሰውነት ዘረመል ራሱን በራሱ ያክማል። መዳን የማይችሉ ከሆነ ህዋሳቱ ራሳቸውን ይገድላሉ ስትል ታክላለች። ገና ለህትመት ያልበቃ የፕሮፌሰር ካትሪን ጥናት እንደሚያሳየው ከሆነ ደግሞ የቆዳ ጥቃቅን ባክቴሪያዎች ባይኖሩም የተጎዳ የዘረመል ክፍል ቢኖርም የሰውነት ቆዳ ህዋሳት በመባዛት ይቀጥላሉ። ከእጢ በመከላከል የሚቻልበት ዋነኛና ጠቃሚ መንገድ ነው። የቆዳ ጥቃቅን ባክቴሪያዎች በዚህ ከፍተኛውን ድርሻ ይይዛሉ ትላለች። በአይጦች ላይ የተሰራ ምርመራ እንደሚጠቁመው ባክቴሪያዎች የጨረር ተጋላጭነት ለመከላከል ይረዳሉ። የሰውነት ቆዳ ሲጎዳም በሽታ የመከላከል አቅምን ያዳብራሉ። ቆዳ ለጨረር ሲጋለጥ የሚፈጠረው መለብለብ በማከም ሰውነት ኢንፌክሽን እንዲከላከል የማስቻል አቅም አላቸው። ቆዳ ላይ የሚፈጠር ጉዳት የሰውነት ምግብ የመብላት ሂደት ሊለዋወጥ እንደሚችል በቅርብ የተሰሩ ጥናቶች ይጠቁማሉ። የኤስ ባክቴሪየም የሳይንስ ኃላፊ በርነር ፓዝዶስ እንደሚለው ጤናማ ያልሆነ አመጋገብ ቆዳ ላይ ተጽዕኖ ያሳድራል። ቆዳችን ላይ ችግር ሲኖር ተቅማጥ ሊይዘን ይችላል። ጤናማ ያልሆነ አመጋገብ ቆዳ ላይ ጉዳት ያመጣል። እርስ በእርስ ተመጋጋቢ ናቸው ይላል። ቆዳ ላይ የሚከሰት ህመምን ለማከም ጥቃቅን የቆዳ ባክቴሪያዎች የሚጠቀም ተቋም ውስጥ ነው በርናንድ የሚሰራው። የሰውነት ቆዳ ባክቴሪያዎች ከአንጎል አሰራር ጋር ያላቸውን ትስስር ለማወቅ ጥናት እየተደረገ ነው። በቅርቡ 20 ሰዎች አይምሯቸው የሚፈትን የቤት ስራ ተሰጥቷቸው ከቆዳ ባክቴሪያ ጋር ያለውን ትስስር ለመረዳት ጥረት ተደርጓል። ግንባር ላይ ያለ ባክቴሪያ መጠንን መቀነስ የአእምሮ ትኩረትን እንደሚጨምር በጥናቱ ታይቷል። ስለዚህም ነው ጠቃሚ የቆዳ ባክቴሪያና ጎጂ የቆዳ ባክቴሪያዎችን መለየት የሚያስፈልገው። ጎጂ የቆዳ ባክቴሪያዎች ለማስወገድ ጥረት ሲደረግ ጠቃሚ የቆዳ ባክቴሪያም አብሮ ሊወገድ የሚችልበት እድል አለ። በአካባቢያችን ያሉ ነገሮች የቆዳችን የባክቴሪያ አይነት ላይ ተጽዕኖም ያሳድራሉ። የቆዳ በጤና ባክቴሪያ በማከም ጎጂ ባክቴሪያ መላቀቅ እንደሚችል መላምቶችን ቢኖሩ እርግጠኛ ውጤታማ የሳይንስ ህትመቶች ውስን ናቸው። መምህርቷ ሆሊ እንደምትለው ጎጂ ባክቴሪያን አስወግዶ ተፈጥሯዊ ጥቅም ያላቸው ባክቴሪያዎችን ለማብዛት መሞከር ከጉዳት ለማገገም የሚያስወግደውን ሂደት ሊያፋጥን ይችላል። ይህም በጣም አስደሳች ነው። ለኢንፌክሽን ሕክምና የሚደረግበት መንገድ የሚለውጥ እንደሚሆን ተስፋ አለኝ ትላለች። ሁለተኛ ወደምናደርሰው መረጃችን ስናልፍ የምናገኘው ሞባይል ስልክ አብዝቶ መጠቀም ለጭንቅላት ካንሰር ያጋልጣል። 250 ሺህ በጎ ፈቃደኛ ተመራማሪዎች የተሳተፉበት ጥናት ውጤት ሞባይል ስልክ የጭንቅላት ካንሰር ግንኙነት ይፋ አድርገዋል። ሞባይል ስልክ አብዝቶ መጠቀም ለጭንቅላት ካንሰር ያጋልጣል። የሰው ልጅ ተንቀሳቃሽ ስልክ ወይም ሞባይል ከፈረንጆቹ ከ1990ዎች ጀምሮ መጠቀም ጀምሯል። ሞባይል ቴክኖሎጂ የሰው ልጆችን የህይወት ከቀላሉ ዘመን አመጣሽ ምርቶች መካከል ዋነኛው ሲሆን ቀስ በቀስ የሰው ልጅ እጅግ አስፈላጊ ምርት ወደ መሆን ተሸጋግሯል። ይህ በዚህ እንዳለ ግን ሞባይል ስልክ የራሱ ጥቅም እንዳለ ሁሉ የጎንዮሽ ጉዳቶች እንዳሉትም አያጠያይቅም። በርካታ ተመራማሪዎች በተለያዩ ጊዜያት ይፋ ያደረጓቸው የጥናት ውጤቶች በሞባይል ስልክ ላይ ያለው ጨረር ወይም radiation የራሱ የሆኑ የጎንዮሽ ጉዳቶች አሉት ሲል ቆይተዋል። ለጤናችን እጅግ ጠቃሚ የሆኑ adenosine ምንድን ነው? ሰዎች በብዛት ሞባይል ስልክን የሚጠቀሙት ከስልኩ ላይ የሚለቀቁት ጨረሮች አእምሮ በመጉዳት ለጭንቅላት ካንሰር ያጋልጣል የሚሉ ያልተረጋገጡ መረጃዎች ሲሰራጩ ነበር ተብሏል። ከዓለም የጤና ድርጅት ጋር በቅንጅት የተሰራ አንድ ጥናት እንዳስታወቀው ሞባይል ስልክ የጭንቅላት ካንሰር አያስከስትም ተብሏል። ከ250 ሺህ በላይ በጎ ፈቃደኞች የተሳተፉበት ይህ ጥናት የጭንቅላት ካንሰርና ሞባይል ስልክ ምንም አይነት ግንኙነት እንደሌላቸው ዩሮኒውስ ጥናቱን ዋቢ አድርጎ ዘግቧል። ለ7 ዓመታት ተደርጓል የተባለው ጥናት ሞባይል ስልክ አብዝቶ የሚጠቀሙና አልፎ አልፎ የሚጠቀሙ ሰዎች ላይ ምንም አይነት ልዩነት እንደሌለው ተገልጿል። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ ጠቃሚ መረጃዎች ብለን ያሰብናቸው እነዚህ ናቸው። ቻናላችንን like፣ subscribe እንዲሁም ሀሳብ አስተያየታችሁን comment ላይ በማስቀመጥ ቤተሰብ ይሁኑን። አብራችሁን ስለቆያችሁ እናመሰግናለን።